You wanna join? Come, come. Oh, Daibo, come join. I've been asking you a question and you're not willing to answer.
The investigator is coming.
No, I've been asking you a question and you're not willing to answer. But one question I only have for you. You send a voicemail for Yodab and Yodab used it on his life and we heard it. Is it true? Is that you or just AI or something else?
No, me.
That's you?
Yeah.
So you've been
Nothing else. Yes, I am. Nothing else. She?
Okay. So like we can trust the voice of the guy that been saying he got blackmailed by a woman.
Yeah, but Yadob is not completing the whole message. That's why يعني Yadob, he give you a part of what I'm saying and keep the others. He's not talking about.
It's not full message, and you don't want to you don't wanna tell us the full story.
Yeah, but he is not showing everything. He show the part, the things he want to show you, but still it's not complete. Okay.
Okay.
But in general, yeah, it's correct. Okay.
In general, he's correct that you have been.
But is, yeah, it's correct. እሺ።
I will stand with you. I swear, I will stand with you. If anything you wanted, let me know. Okay.
እሺ።
See? Thank you, my brother.
በኋላ በኋላ በኋላ።
በኋላ, yeah. Call me.
እሺ። Take care. يلا ሰላም ሁኑ። ቻው።
እንዴት ነው? Blackmailed by who? እነሱ ናቸው። ቤታ ሰድባኝ እንድቀይር ያደረገችኝ ዊግ እኮ። እና እኔ የምላችሁ የጎግል የሴት መራቢያ አካል እየላካችሁ ነው ወንዶቹን mic ኣችሁን አስይዛችሁ exploit የምታደርጉት። እና የ Google.com የሴት ልጅ መራቢያ አካል ይልኩና፣ allegedly ነው፣ የሴት ልጅ መራቢያ አካል ይልኩና የወንዶቹን ፎቶ ይይዛሉ፣ mic ኣቸውን ይዘው። ከዛም በኋላ ዛሬ game አለኝ፣ you need to drop me እንደዚህ አይነት amount of coin, if not ተጨንቋል። ቀላል ተጨንቋል እንዴ? ይኸው እየነገራችሁ አሁንም ማታምኝ ከሆነ እኔ ምንም አደረጋ የራስ ጉዳይ። ለዚህ ነው ባለትዳር ወንዶች ሄዶ gift የሚሰጡት። ሚላ እንደዛ ተሰድበው የቤታ በግ የሚሆኑት ከጎግል ያሉትን አመንሻቸው ነው። አላመንኩም፣ አላመንኩም፣ አላመንኩም ፓስተርዬ። እኚህ ሴቶች ገና ብዙ ነገር ያደርጋሉ። ብዙ ነገር ገና እናያለን። ቤታ ጀግና ናት። ጀግናን ስለማታውቁ የእናንተ definition of ጀግና ምንድን ነው? እስኪ ንገሩኝ። ቤታ ጀግና ናት። ቅድስት ነይ ግቢ ንገርኝና why ጀግና ናት ለምን አልሽ? ልስማ። እኔም የቤታ እንቁርት ይሉ ይህ እኮ ጀግንነት አይደለም። ወንድ ልጅን blackmail አድርጎ ገንዘብ መዝረፍ ጀግንነት አይደለም ነው ወይ? እኔ ተሳስቻለሁ። እና አሁን soft porn ተጀምሯል። እኔ ቤታ ልናገር አይደለም፣ ለምን እናገራታለሁ? ማለት እየኖረችው እኮ ነው ህይወቷን። እና የምትወዷት ከሆነ weight loss መድኃኒቱን ታውቁ። የምትወዷት ከሆነ መክሳት ውበት ሊመስላችሁ ይችላል። It's getting out of control ነው። እና ቤታ እችን ሰሞን ምናቅሽ እንዲህ ብለሽ ስትቀመጪ ነው የማቅሽ። እንደዚህ ብለሽ ቁጭ ብለሽ ቁጭ ብለሽ ስታወሪ ነው ምናቅሽ አይደለ? ቀጭንም ሆነሽ ወፍራምም ሆነሽ ቤታ አትገላለጭም። ማትገላለጠውን ቤታ ነው ምናቃት። አሁን እችኛዋ ቤታ መታለች። Unlock የተደረገችው አዲሷ ቤታ soft porn ትሸጫለች። Soft porn ማለት እርቃን ፎቶ አትሸጭም። የምትሸጪው ብልትሽን ሳታሳይ ስለ ብልትሽ ታወሪያለሽ። በዚህ ሳምንት ብቻ አራት አምስት ጊዜ ስለ ብልትሽ ስታወሪ አይቼሻለሁ። አራት አምስት ጊዜ።
እና ይሄኛው አንደኛው ነው።
ዳቦ ብጥ የምትለው ነገር አለች እኮ። እኔ እኮ ምን አለበት የፈረንጅ ዳቦ ይመስል እርሾ የበዛበት ኩፍ ትላለች። ዳቦ ኩፍ ኩፍ ትላለች። እንዲህ ላድርገው እንዲህ ኩፍ ትላለች።
ይሄኛው አንደኛው ነው። እግርሽን ከፍተሽ ወርቅዬ ምናምን ወርቅዬን አያችሁት እና ስትቀመጪ የኒው አቀማመጥሽ የሆነ መቀመጫ ላይ እግርሽን ከፍተሽ ነው የምትቀመጪው። ብልትሽን ቅርጹ የሚያወጣ ልብስ ነው የምትለብሽው። ቁጭ ብለው ኦንላይን ላይ ብልትሽን እንዲያዩሽ፣ ከዛን and also to attract more attention ወርቅዬ አብጣለች፣ ወርቅዬ ታያችሁ ምናምን like ማለት ሰውነትሽ ከስቶ I don't know how you do that, I don't know, maybe ልብስም ፓንት ሊኖር ይችላል፣ ብልት የሚያሳብጥ ሊሆን ይችላል። እንደዛ አድርገሽ ትሸጫዋለሽ። እና እኔ ለወንድ ጓደኞቼ ላኩኝ እና is it normal ወንድ ልጅ how do you feel እንደዚህ አይነት ሴት ልጅ ስለ ብልቷ ቁጭ ብላ እግሯን ከፍታ ብታወራ ምናምን ብዬ ስነግረው this is cool advertisement ነው ያ ይሄኛው።
አሉ ወሬኞች። ወይኔ ወርቅዬ ኩፍ ብላለች፣ ወዴት ላድርጋት እቺ ደግሞ አሉ ወሬኞች። ወይኔ ወርቅዬ ኩፍ ብላለች፣ ወዴት ላድርጋት እቺ ደግሞ እንደው እኔ ስከሳ እሷ አብራኝ አትከሳ። ምን አይነት መከራ ውስጥ እንደገባው ኩፍ ብላለች። አየኋትኝ እናንተ በስመ አብ ወወልድ ወመንፈስ ቅዱስ በውስጡ እኮ ተጽፎ ነው። ኧረ ወርቅዬን በመድኃኒዓለም ኩፍ ብላለች አሉ። እሷም እኮ ሞጦ ሞጠች እኮ ወሬ። በስመ አብ ወወልድ ወመንፈስ ቅዱስ። ለምን የኔ ቆንጆ አፈር በላለሁ።
ይህም እንዴት አልቀናም እናቴ፣ እንዴት አልቀናም? በጣም ነው የምቀናው። ቀላል ቀን ነው እንዴ? አንድ ቀን እንደዚህ አይነት ደፋር ሴት ሆኜ በሞት ደስ ይለኛል። እና አሁን ምላችሁ ድሮ እኔ አሁን እኔ የምታውቁኝ ከዚህ በላይ ነው maximum ብታዩት አይደለም ብታዩ በከሳ maybe no እንደዚህ እንትን እግሬን ከፍቼ ብልቴን እያሳየኋችሁ ስለ ብልቴ በሳምንት አምስት ስድስት ጊዜ አላወራችሁ። ምክንያቱም አላቃችሁ። ብልቴ ደግሞ ባለቤት ካለው፣ ገብቷችኋል። ብልቴ ባለቤት ካለው፣ ከኔ ሌላ concern የሚያደርገው ሰው ካለ ከዛ ግለሰብ ጋር ነው የማወራው እንጂ ከዓለም ሕዝብ ጋር 18,000 ሰው ምን ሰብስቤ እግሬን እየከፈትኩ ምን እያልኩኝ ምናምን ማወራ ከሆነ እየሸጥኩት ነው። ዋሸው ዋሸው። ብልቴ ኮፋለች፣ ብልቴ ወርቅዬን አያችሁብኝ። አቀማመጥ እግር ከፍቶ ብልትን አሳብጦ ቁጭ ማለት new soft porn pornography ነው። ይቅርታ፣ ብልት ብልት አትበይ። ብልት ላይ ትቆያለሽ? አልቆይም። ይሄ soft porn ይባላል። እዚህ ቬጋስ ምናምን አካባቢ እንደዚህ የሚሸጡባቸው coffee shop ኦች አሉ። ጠዋት ጠዋት እዛ አካባቢ ወንዶች የሚበዙበት ስራ ቦታ ስላለ coffee የሚያቀርቡት ሴቶች ጡታቸውን ገትረው እንደዚህ አይነት ስሜት ቀስቃሽ ነገሮች እንትን እያደረጉ most expensive coffee አሜሪካን ውስጥ የሚሸጡ እነዛ የሆነ coffee አለ። በኋላ post ላችኋል። Anyway ቤታ በሳምንት አራት ጊዜ the same kind of pose, the same kind of pose እግርሽን ከፍተሽ ቁጭ ብለሽ the same kind of pose ያ እንትን የምትይ ከሆነ አንዴ intentional አይደለም እንላለን። አንዴ በሳምንት በአንድ ሳምንት ውስጥ ማለት ነው ከ7 ቀን ባነሰው ውስጥ አራት ጊዜ በላይ ማስረጃው ካለ you're selling it። አሁን ይህንን ደግሞ ቀናሽ በሉ፣ ትቀኛለሽ ትሉኛላችሁ። Anyway ትናንትና ይህንን እንተው። እኔ ከዚህ በኋላ ከቤታ ጋር ያልመላለስ ማስረጃን አምጥቼ አስቀምጥላችኋለሁ። ቀናሽ በሉኝ በ comment። ትናንትና ሊያሾ ሮማንን የሮማንን ልጄን ሰደቡብኝ ብለሽ እሳቸው እሶ እያልሽ ሮማንን ስታወሪ ሰማሁ። ክፉ ሴት ነሽ፣ ባለጌ ነሽ ምናምን እያልሽ ልጅሽን ስለሰደቡብሽ እኔም አልቀበልም። እኔ በጣም ነው የምጠላት ሮማንን፣ አትመቸኝም፣ ለኢንተርኔት አትመጥንም፣ ለኢንተርኔት አትመጥንም ብዬ አምናለሁ።
ለጎረቤት ማይሰማው ወሬ እሷ ትራስ ተደግፋ አረንጓዴ፣ ቢጫ፣ ቀይ ግንባሯ ላይ አስራ ለዓለም ሕዝብ የምትናገረው የምታሳፍር ሴት ናት። Revenge porn ወንዶች ላይ ማድረግ በኢትዮጵያ ማህበረሰብ ያስተማረችው እሷ ናት። የወንድ ልጅን ብልት ይዣለሁ፣ ብልቱን ይጋለኝ ብሎ ማውራት እንደ ክብር እንዲታይ ያደረገችው እሷ ናት ብዬ ስለማስብ እኔ አትመቸኝም፣ ባለጌ ሴት ናት ብዬ አስባለሁ። በሀሰት ደግሞ ወጣት ልጅን ልጄን ደፈረ ብላ ለ attention ገንዘብ ለማግኘት እንደዛ ስትልም ነበረ በሀሰት። ስለዚህ የተደፈሩ victim ኦችን እንደ ጂጂ ኪያ silence እያደረገች ነው ብዬ ስለማመን ባለጌም ስለሆነች እኔ አልወዳትም። እና ሊያሾ ልጄን ሰደቡብኝ ብለሽ ስታወሪ ሰማሁና ዋንትያ ከ18 ዓመት በታች ሆነሽ ዘግናኝ ዘግናኝ ንግግሮችን፣ especially ደግሞ ስለ trauma በልጅነቷ በልጅነት ገላዋ ህፃን ልጅ ስለተሸከመች ልጅ ዘግናኝ ዘግናኝ opinion ኦችን ፈልገሽ ነው የተደፈርሽው ስትበራገጂ ምናምን ስትይ ማለት ነው። ዋንትያ ግን ያደረገችው ቁምጣን የለበሰችው የ18 ያልሞላትን ልጅ ህፃን ልጅን እንደዛ አድርገሽ ስትናገር የነበረው አንቺ በህይወት ኖረሽ ኬኳ ተሰደበችብኝ ብለሽ ስትናገሪ ለእናቷ ስላለሽ you supported አለ። ግን እኔ ምልሽ ማለት ነው፣ እኔ ምልሽ የዋንትያ እናትና አባት ስለሌሉ ነው ማለት ነው እኛ support ያላረግናት ዝም ያልንሽ። ህፃን ልጅን ነበር አንቺ ስትሳደቢ። So why you mad ልጅ ስትሰደብ? ያንቺ ልጅ ክብር ከዋንትያ ይበልጣል ወይ ነው የእኔ ጥያቄ ደግሞ። ያንቺ ልጅ ክብር ከዋንትያ ይበልጣል ወይ? እኔ ልጆቼ ሲሰደቡ ምን አልኩኝ? ትዝ ይላችኋል? ልጆቼ ይሰደባሉ። I get it፣ ትናደዱብኝ ያላችሁ ትሳደባላችሁ። ግን የእኔ ልጅ ክብር ኢትዮጵያ ውስጥ ከሚራበው ህፃን ልጅ ክብር አይበልጥም፣ አይበልጥም። ከታመመ ህፃን ልጅ ክብር አይበልጥም። My kids are fine. So ማንም አለሌ ተነስቶ ልጄን ሰደበና እናደዳለሁ? No. So ያንቺ ልጅ የኬኳ ክብር ከዋንትያ ይበልጣል ወይ? ዋንትያ the victim፣ ህፃን ልጅ ናት። በልጅነት ገላዋ ልጅ ነው የተሸከመች ህፃን ልጅ ናት። እሷን ልጅ እንደ ተመልሰሽ እንደዛ እንዳትሆኝ ምናምን ፈልጋ አስባበት አይደለም ያረገዘችው። By the way ጥፋቷ honestly ማለት ነው ጥፋቷ የዋንትያ አላገኘሁትም እስካሁን። ምንድን ነበር የዋንትያ ጥፋት? እስኪ ንገሩኝ። ዋንትያ ምንድን ነው ያጠፋችው? ዋንትያ ምንድን ነው ያጠፋችው? ጥፋቷን ንገሩኝ። ማለት አመጣጧ አመጣጧ ስትይ ነበር። አመጣጧ she's a victim, she's a victim, rape victim ናት። 18 ዓመት ሳይሞላት ፈቅዳም ቢሆን ባይሆን 18 ዓመት ሳይሞላት ልጅ አንድ ሴት ልጅ ግብረ ስጋ ግንኙነት ካረገች rape ነው የሚባለው እንደ ህሊና እንደ ህግ። ፍቅረኛም ቢሆን 18 ዓመት በታች አንድ ልጅ አንድ ህፃን ልጅ ሴክስ ካረገች መደፈር ነው የሚባለው። ምንድን ነው ጥፋቷ ነው ያልገባኝ። አመጣጧ ምንድን ነው? አመጣጧ ንገረኝ እስቲ። ምንድን ነው ቲክቶክ ላይ ዋንትያ ስትመጣ ያጠፋችውን ጥፋት I wanna know። ጥፋተኛ አባይ ሚዲያ ነው። እኔ አሁን ማነው ስሟን ዋንትያ አይምሯን ስለማትጠቀም በርቀት ነው የምትማረው፣ በርቀትም ነው የምታስበው። እኔ ዋንትያን ለምን እንደዚህ አረግሽ አልልም። ህፃናቶች ናቸው። በዚህ እድሜ ደግሞ friendship ይበልጣል። Friendship ከቤተሰብ የሚበልጥበት እድሜ ላይ ነው ያለው። ገብቷችኋል? ያለችው ህፃን ልጆች ናቸው። Honestly ነው የምነግራችሁ። አሁን ማናት ስሟ ፊዮና ስሟ ፊዮና ለምን እንደዚህ አደረግሽ ማለናት አንድ friendship ህይወት ነው ለነሱ በዚህ እድሜ። ከእንደገና በርቀትም ልታስብ ትችላለች፣ እንኳን በርቀት መማር ማለት ነው። ስለዚህ አይምሯን ላትጠቀምበት ትችላለች። ጥፋተኛ አባይ ሚዲያ ሆን ብለው ለዚች ልጅ አመቻችቷት፣ ልክ ይህን ስትመልስ ደግሞ ትዕግስት የምትባለው የኔ ቆንጆ ምናምን ስትል ማለት ነው ሚዲያውና ትዕግስት የምትባለው አርቲስት ነው ጥፋተኞች ብዬ ማለት ነው። Because ለምን እንዲያታስቢ ማለት አንችልም። ህፃን ልጅ ናታ እቺ ፊዮና። እና ፊዮና ስታወሪ እናትና አባቴ ምንም ነገር ሳያጎሉብኝ ነው ያደግኩት። ምንም ነገር ሳይጎልብኝ ነው ያደግኩት ስትይ እኔ ደግሞ ፊዮና ማቅሽ ከነዲያን ስትዘርፊ ነው። ከነዲያን ከየኔ ቢጤ ስትዘርፊ ነው ማቅሽ። So እናትና አባትሽ ምንም ነገር ባያጎሉብሽም ሕሊና ላይሽ ግን አልሰሩበትም። ሌብነት የኢትዮጵያ ውርደት ነው። ሌባ ልጅን ከማሳደግ እናት እጅ ቢቆረጥ ይሻላል በእኛ ማህበረሰብ። በነገራችሁ ላይ ከሌባ ልጅ ነፍስ ይቀበላሉ እናቶቻችን ታውቃላችሁ። ግን ሌብነት እኮ በጣም በጣም ነውር ነው በእኛ ባህል፣ especially ደግሞ ከነዲያን ስትሰርቂ ማለት ነው። ለምን መሰለሽ ያልኩሽ፣ ዋንትያን እየደወልሽ አንቺ ድሃ፣ አንቺ ድሃ፣ አንቺ single mom፣ እንግዲህ ከድሃ መሰርቂው አንቺ፣ ከድሃ መዘርፊው አንቺ፣ ያቺን ድሃ እናት ጎንበስ ብላ ይቅርታ እንደጠየቅሽ ያረግሽው አንቺ አይደለም። ለምን ድሃ ብለሽ የደወልሽ ትሰድቢያታለሽ ልጅቷን? ዋንትያን ጥሯት፣ ዋንትያን share አድርጉላት፣ ትመጣለች እዚህ ቤት። ምን ችግር አለው ሰውን ድሃ ብሎ መሳደብ? እናትና አባትሽ ጥሩ ሊሆኑ ይችላሉ። ስነ ምግባርሽ ላይ ግን ሊሰሩ ይገባል። ስነ ምግባርሽ ላይ ሊሰሩ ይገባል። ሊያ ምንም ሊያ ሲጀመር ለመካሪነት የምትበቃ ሴት አይደለች። ዋንትያ መምከር አትችልም። እኔ ዋንትያ ነው ሊያ ስለምንድን ነው ምትመክራት? ቆይ ጻፉልኝ። ሴትነት ሊያ ትበልጣለች፣ ዋንትያ ትበልጣለች? ስነ ምግባር ዋንትያ ትበልጣለች ወይስ ሊያ ትበልጣለች? እንደፈለጋችሁ ጻፉ። I don't care። ማን ምን ላይ ቆሞ ነው የሚተቸው ነው ጥያቄ። ማን እኔ ቆይ ሰላም ተስፋዬ አሁን ምኗ ይተቻል? እኔ የማይገባኝ ነገር እኔ ልጅቷ አትታይም ሲጀመር። ሰላም ተስፋዬ፣ ሰላም ተስፋዬ ነው። ተጣልቼ አይደለም፣ እኔ ጥል አይደለም፣ ጥል አይደለም። ቢያንስ እኔ ዋንትያ የቤት ሰራተኛ ስታመናጭቅ አይቻት አላውቅም። By the way ዋንትያ ምነግርሽ ብዙ ትችቶች ይመጡብሻል። Okay፣ ብዙ ትችቶች ይመጡብሻል። ብዙ ትረገጫለሽ። Take it እንደ እንትን ትጠቀሚበታለሽ እንጂ አትጎጅም። አሁን አንዳንዶቹ የኔ ንግስት እየተባሉ እንደዚህ እንደዚህ በዝንብ ተከበው ለለለለ ሲባሉ እያየናቸው እየወደቁ ነው። እያየናቸው ብልታቸውን እያሳዩ ገንዘብ እየሰበሰቡ ነው ቲክቶክ ላይ። እንኳን ተሰደብሽ okay ማለት የሚገባሽ እንኳን ሰደቡኝ፣ እንኳን ረገጡኝ፣ ያጠነክርሻል፣ ቆዳሽን ጠንካራ ያደርገዋል። Yes፣ እንኳን ሰደቡሽ፣ እንኳን ቢያንስ ጥላቻቸውን አሳዩሽ። ደግ ጎበዝ። እሺ ባሏ የተማረ ነው፣ PhD, we talking about PhD, okay። ሽሮዬን በላሽ ብሎ እናሽ እንዲትሆን በአደባባይ የሚል አይደለም። እና ያደሽን እኔ ማውቃት ቲክቶክ ላይ አንድ ላይ ነው የመጣ ነው። እኔ ነው ያደሽ አንድ ሰሞን የፈመስ ነው፣ አንድ ላይ ነው የመጣ ነው። ያደሽ ተተኮሰች፣ እኔ ሀሜተኛ ሆኜ ቀረሁ። ሀሜት ጥሩ እንዳልሆነ ከኔ ተማሩ honestly። እና ናገሪያት ያደሺ like ነው what do you think ብዬ፣ ጓደኛ ናት ያደሺ፣ ጓደኛ ስልሽ የቲክቶክ የ inbox እንባባላለን እና እንዴት ነው ምናምን ስላት ልዕልቲ እኔ እኮ እየተበቀለችኝ ነው። ያልገባሽ ነገር ከአመት በፊት ሴት ልጅ ላይ አሲድ ደፋለሁ። ይህ ራሱ እኮ ወንጀል እኮ ነው። የምሬን critic ከሆንሽ ማለት ነው፣ ትክክለኛ ትክክለኛ ከሆንሽ። ስለዚህ አመጣጧ ከሆነ ፊዮና tongue በአደባባይ የምታሳየን ነው። የዋንትያ አመጣጥ ምን እንደሆነ እኔ አልገባኝም። Victim መሆኗ ልትከሰስበት አይገባም። She's a victim። ከዛ ስለ ማነው ስለ ኔዮ ደግሞ ይሄ ሴክስን እያደረጉ ቪዲዮ መቀራረጽን normal ማድረግ it's not okay። ሌሎች ህጻናትንም affect ያደርጋል። ሴቶች private moment ሽ ላይ የሚቀርጽሽ የምትቀራረጭ ሰው ካለ አታደርጊው። Circumstance ይቀየራል። ያስወለደሽ ወንድ ማለት ነው፣ አብረሽ ምናምን ልጅ የወለድሽለት ምናምን ወንድ ጠላትሽ ለሚሆንበት ሁኔታዎች እያየን imagine ደግሞ ወጠጤ ህፃን ልጅ ጋር ሆነሽ personal moment ሽን አትቀራረሽ። በቃ እኮ ግልጽ እኮ ነው። ይሄ እኮ ቀላል ነው። ናዮ አራስ አይደለችም። ናዮ ከአራስነት ወጥታ ከጆሲ ጋር አሁን ክሊፕ እየሰራች ነው። አዲስ እንጨት እንጨት የሚል የነ ጆን ዳንኤል የነ ስጢፎ አይነት ዘፈን፣ ጆሲም ደግሞ ዘፋኝ ነኝ ብሎ ዘፍኗል። ጆሲዬ ምስኪን ስሟ ዋንቲ ታደቢ ስለነበር ኬኳ ተሰደበች እንዳት ዋንትያ ለምን አልፈለጓትም ነው ጨከኑባት። እኔ ምን አገባኝ? እኔ እኮ ተች አይደለሁም። ሊያሾ ትተቻቸው እሷ ደግሞ እኔ ተች አይደለሁም። እኔ መልእክት አለኝ። Justice for ቀነኒ የምትሰሩ ልጆች ማንነታችሁን ታውቃላችሁ። ለቀነኒ justice በመስጠት እኔ አምናለሁ። I stand with you guys። ማልቀርባችሁ ግን ከቀነኒ ሌላ ሰዎችን personally attack የምታደርጉ፣ ሰውን ለመጉዳት ብዙ ነገር የምትሄዱ፣ ሰዎች ላይ የምታሴሩ ሰዎች ስለሆናችሁ ነው። Okay፣ ከቀነኒ ፍትህ በፊት ሰውን ማዋረድ፣ ሰውን ማሳደድ፣ ሰውን ተደራጅቶ ለማስጠቃት ብዙ ርቀት ስትሄዱ አግኝቻችኋለሁ እና ለዚህ ነው የማልቀርባችሁ። ብቻዬን ግን justice for ቀነኒ እያልኩ ነው። ስለዚህ ይሄ ነው ችግሬ ከእናንተ ጋር። It's not about ቀነኒ። Personal frustration ኣችሁን ምናምን ምናምን ትታችሁ ለዚች ልጅ ፍትህ ከመጠየቅ ይልቅ እናንተ ሰውን attack ማድረግ ላይ ነው፣ ሰውን ለማዋረድ ጉድጓድ መቆፈር ላይ ነው የተያያዛችሁት እና ለዚህ ነው አብሬያችሁ ማልቆመው። ለዚህ ነው አብሬያችሁ ማልቆመው። Cause ኣችሁ beyond unthinkable ሆኗል። ከልክ በላይ ሄዳችኋል። ከልክ በላይ። እኔ አሁን የምቀርባቸው ጭንቅላት አላቸው ብዬ ማስባቸውን በኋላ ደውዬ እነግራቸዋለሁ። ግን ምንድን ነው፣ እኔ ከዚህ በኋላ ከእናንተ ጋር ምንም አይነት ግንኙነት ሊኖረኝ አይችልም። በጣም ዘግናኝ ብልግና ብልግና unthinkable ነገሮችን ሰው ላይ በማድረግ ለዚች ልጅ ፍትህ እናስገኛለን ብላችሁ የምታስቡ ናችሁ። ትግላችሁ ኦንላይን ላይ ነው፣ ኦንላይን ላይ ነው የሚቀረውም ራሱ። እና የአንዱ ዓለምን ሙዚቃ ሰማዋለሁ ብቻ ሳይሆን ደጋግሜ ሰማዋለሁ። የአንዱ ዓለም ሙዚቃ እንኳን በኦሮሚያ ኦሮሞ ሕዝብ level፣ በሀገር level፣ በ East African level ኢትዮጵያን represent የሚያደርግ ሙዚቃ ነው። Okay፣ አንዱ ዓለም የኛ ልጅ ነው። አንዱ ዓለም በፍርድ ጋር ስላልቆምኩ እንደዚህ የሄዳችሁበትን ርቀት እኔ ደግሞ ማላያችሁ ይመስላችኋል፣ ማላቅ ይመስላችኋል። መሀላችሁ ነኝ ማለት የምታወሩትን የምታሰሪው ምናምን ምናምን እኔ ጋር የሚመጣው። ስለዚህ እኔ በጣም ሰው የምትመስሉኝ ሰዎች፣ በነገራችሁ ላይ ሰው የምትመስሉኝ ሰዎች እንዲህ ወርዳችሁ በማየቴ እኔ እግዚአብሔር ይመስገን ቢያንስ እንኳን ብዙ ርቀት ከእናንተ ጋር ሳልሄድ ነገሮችን አወቅኩኝ። እና justice for ቀነኒ የምትሉት እዚህ የምትጮሁት አላችሁ አይደለ? እናንተ መጀመሪያ አላማችሁ ይስተካከል። ማን ምን እንደሆነ ምን አይነት አጀንዳ እንዳላችሁ እወቁ። አላማችሁ ምን እንደሆነ ምን እንደምትሰሩ ሳታውቁ ዝም ብላችሁ ነው። በቃ ባዶ ጀሪካኖች ናችሁ። ባዶ ጀሪካኖች። እና ይሄ ነው። እና justice for ቀነኒ የምትሉ ልጆች first of all እኔን ከአርሲ ሰዎች ጋር እኔን relate አታድርጉኝ። ከሱ ልጀምርላችሁ። እኔ አርሲን መጥራት ራሱ የተከበረ ማህበረሰብ መጥራት እየፈራው ነው። ግን እኔን አርሲዎች ገዝተውሽ ነው ምናምን ምናምን ታቆማላችሁ። የግል ጥላቻችሁን ለአርሲ ማህበረሰብ ያላችሁን የግል ጥላቻን አንዱ አለምን ይዛችሁ እንትን አትሉ። Okay፣ አርሲዎች ገዙሽ፣ ጓደኞችሽ እንዳለ አርሲዎች ናቸው። So what? ምርጥ ቢሆኑ እኔ የቀረቡት ምን ይጠበስ። አንዱ አለም ደግሞ ቱለማ ነው። ስለዚህ እኔ አሁንም ደጋግሜ የምነግራችሁ ማን ምን እንደሆነ ስለማቅ no ፌሚኒስቶቹ እነፋፊ ምንም አላረጉ፣ እነፋፊ ምንም አላረጉ። No, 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 no አላችሁ። ለአርሲ ያላችሁን ማህበረሰብ ጥላቻ ከልክ ያለፈ፣ okay፣ ከልክ ያለፈ ነው። እኔ ራሱ የምናገረው ግራ እስከሚገባኝ ድረስ ነው። እኔ አይምሮዬን everywhere የሆነው ስላናደዳችሁኝ ነው ዛሬ። አትድረሱብኝ፣ አትምጡብኝ። የማህበረሰብ dignity ጉዳይ ነው የተያያዝነው። Okay፣ በህግ ነው የምንጠያየቀው፣ በህግ ነው በቃ ፍትህ የምንጠይቀው ለልጃችን በህግ ነው። እናንተ የፈለጋችሁት የደቦ ፍርድ ህግ ያለበት ሀገር ላይ ያለ ነው፣ በህግ እንታይ። ስለዚህ አላማችሁን አናቁም። እኔ አላቁም። አሁን justice for ቀነኒ ብላችሁ ፎቶዋን ይዛችሁ የምትዞሩ ሰዎች አላማችሁን አላቅም። አላማ የላችሁ፣ አላማ ቢሶች ናችሁ። አላማችሁ እኔን መጣል ከሆነ ጣሉኝ። ምን እጠቀማለሁ እዚህ platform ላይ? እኔ በወድቅ እዚህ platform ላይ አልጎዳም። Because ምንም የምጎዳው ነገር አይኖርም። ምንም የምጎዳው ነገር የለም። ምንድን ነው የምወድቀው ደግሞ? እናንተ ማን ውዳቂ ነው የሚጥለኝ? ማንሽ? የ personal ህይወት frustration ኣችሁን እዚህ ኢንተርኔት ላይ ይዛችሁ እየመጣችሁ ትጮዋላችሁ። ማንሽ? ምንድን ናችሁ እናንተ? እኔ ቀነኒ እናትና አባት ምናምን ይሰሙሻል ብላችሁኛል። እኔ ብነግራችሁ እነዚህ ልጆች ለልጃቸው ፍትህ ከማምጣት ይልቅ የግል frustration ኣቸውን፣ ጥላቻቸውን፣ የፖለቲካ ሀሳባቸውን ማራመድ ነው የተያያዙት፣ ማራመድ ነው የተያያዙት። ስለዚህ ቀነኒ ታሳዝናለች በጣም። የቀነኒ እናትና አባት ያሳዝኑኛል። በእነዚህ ከንቱ ሰዎች ድጋፍ ለቀነኒ ምንም አይነት ፍትህ አይመጣም። አላማቸው ሌላ ነው፣ የግል ነው። ለቀነኒ ምንም አላማ የላቸውም ስለ ቀነኒ። ስለዚህ ይሄንን ነው። ይሄን ስላችሁ በፍቅር ነው፣ በደስታ ነው፣ በደስታ ነው። በጣም ደስ እያለኝ ነው። አሁንም አንዱ አለምን እንዳልባለፈው እንዳረጋችሁት ከመጣ ከአንዱ አለም ጎን ነው የምቆመው። አታረጉትም። በህግ ነው የምንዳኘው። አንዱ አለምን እኔ አላውቅም፣ አናግሬው አላውቅም። ማን ምን ይሁን ማን ምን ያደርግ እኔ ምንም ነገር ማውቀው ነገር የለም። ግን ህግ አለ፣ ሀገሪቱ ውስጥ ህግ አለ። በህጉ እንዳኛለን። ሌላ ግን ጁጁ ላይ አይደርስም። እኔ ሰነፍ እናት አይደለሁም። ልጄ abuse የምትደረግ ከሆነ የሰማው ቀን ልጄ relationship ኡን ታቆማለች። ለጥቅም ብዬ ልጄ እየተደበደበች መልሼ አለቃት ከተደበደበች። Okay፣ ልጄን value ያደርጋለሁ። ራስን value ማድረግ ልጄን አስተምራለሁ። አሁንም ግን ደጋግሜ የምነግራችሁ በጁጁ ቢደርስም ምናምን ምናምን ቢደርስም በህግ ነው የምዳኘው እንጂ እነዚህ ከንቱ ሰዎች ኦንላይን ላይ ያላችሁ እናንተ እኔ represent እንድታደርጉኝ አልፈልግም። በእኔ ምንም ነገር ቢደርስ የእናንተ ስድብ፣ የእናንተ አሉባልታ ለእኔ ፍትህ አያመጣም። አንድ ነጥብ ፍትህ አያመጣም። የእናንተ ፎቶ edit ማድረግ፣ AI የእሷን ቪዲዮ መስራት፣ ኡኡ ማለት ምናምን ይህን ለማለት ነው። ስለዚህ እኔ ላይ ምንም ነገር ቢደርስ እዚህ ኦንላይን ድምፅ እንዳትሆኑ፣ በህግ እንዳኘው፣ በህግ በህግ። እና ይሄ የምታሴሩት ምናምን ምናምን stop, stop it። ግን እኔ ፈርቻችሁ አይደለም፣ ስላወቅኳችሁ ማን ምን እንደሆነ ስላወቅኩኝ።